አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙሪሃና YouTube channel ተከታታዮች እንዴት ናችሁ? እንደምናችሁ? እኔ ሰላም ነኝ አልሐምዱሊላህ። ያው ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። ለእናንተ ይጠቅማል ብዬ ያሰብኩትን ነገር ይዤላችሁ እመጣለሁኝ ማለት ነው ኢንሻአላህ። እናንተም ደግሞ share በማድረግ ተባበሩኝ፣ አበረታቱኝ ማለት ነው ኢንሻአላህ። ምንድነው ዛሬ ይዤላችሁ የመጣሁት አንድ ገጠመኝ ነው። ገጠመኙም የምን ገጠመኝ ነው ደግሞ እንዳትሉ፣ የኔ ገጠመኝ አይደለም። ያው በሼኹና በደረሳው መካከል የተከሰተውን ገጠመኝ ነው ይዤላችሁ የመጣሁት። ምንድነው ገጠመኙ? ደረሳው እንዲህ ይለናል ማለት ነው። ደረሳው ነው እንግዲህ ይሄንን ገጠመኝ የሚነግረን። ሼኼ ዘንድ ቁርአን ላሰማ ሄድኩኝ አለ። ሲሄድ ብዙ ደረሶች ቀድመውኝ እኔ ከደረሶች የመጨረሻ ነበር የደረስኩት አለና ሁሉም አሰምቶ ሲጨርስ የመጨረሻው ማሰማው እኔ ነበርኩኝ አለና ሁሉም ጨርሶ አሰምቶ ወጣ። እኔና ሼኼ ቀረን። እኔ ደግሞ ላሰማ ሼኹ በልቅራብኝ ጀምር ሲለኝ አንድ ወጣት መጣ። ፊቱ ትንሽ የሆነ ጠቆር ያለ ነገር፣ ምንም ደስታ የሌለው የሆነ ወጣት መጣና ያ ሼኽ አለው። ሼኹም አቤት አለው። ከዛም በኋላ ሼኽ በጣም አሞኛል ቅራብኝ አለው። ከዛ ሲለው ሼኹም ይሄ ደረሳ ቀድሞሃል፣ እሱ ቀርቶብኝ ከጨረሰ ወይም ደግሞ አሰምቶኝ ከጨረሰ በኋላ ላንተ ደግሞ እቀራብሃለሁ። እስከዛ አንተ ሄደና ሁለት ውዱ አድርገህ ሁለት ረካ ሰግደህ ቅራ ብሎ ለወጣቱ አለው ማለት ነው። ወጣቱም ሼኹ ባለው መሰረት ሄዶ ውዱ አድርጎ ሰግዶ ቀርቶ እንትን ደረሳውም ደግሞ ለሼኹ ማሰማት ጀመረ። አሰምቼ ስጨርስ ወጣቱ መጣ አለ። ከዛም በኋላ ወጣቱ መጣ። በጣም ፊቱ ፈገግታ በተሞላበት ደስተኛ ሆኖ በቃ ፊቱ በብርሃን የተሞላ ነገር ሆኖ መጣ አለ። ከዛም በኋላ ሼኹ በልና ልቅራብህ ሲለው ወጣቱም አሁን ደህና ነኝ ተሽሎኛል፣ በጣም ደስተኛ ነኝ ብሎ ለሼኹ ነገረው ማለት ነው። እና ደረሳው እንግዲህ በዚህ መልኩ ያው ታሪኩን ይቋጨዋል ማለት ነው። እና ደረሳው ሲነግረን ቁርአን ለሰው ልጅ ብዙ ጥቅም እንዳለው ነው አሁን እኔ ራሱ እንደተረዳሁት ማለት ነው። እና መጀመሪያ ቅራብኝ ያለው ሰውዬ መጨረሻ ላይ ልቅራብ ሲል ደስተኛ ነኝ ብሎ ቀርቶ ሰግዶ ቀርቶ ፈገግታ በተሞላበት እንትን ወደ ሼኹ ዘንድ መጣ ማለት ነውና አሁን ደህና ነኝ ተሽሎኛል ደስተኛ ነኝ ብሎ ለሼኹ ነገረው ማለት ነውና ምንድነው ቁርአን ለሰው ልጅ መድኃኒት ነው። ቁርአን የልብ ብርሃን ነው። እኔ በሼኹ እና በደረሰው መካከል የተረዳሁት ነገር ይሄ ነው ማለት ነው። እና ቁርአን የሚቀራ ሰውና ቁርአን የማይቀራ ሰው አንድ አይደለም። ቁርአን የሚቀራ ሰው ሁሌም ደስተኛ ነው። ሁሌም በደስታ የተሞላ ነው። ምንም ቢከፋው ቢቸግረው እንኳን ደስተኛ ነው። ውስጡ ላይ ደስታ ነው የሚሰማው ማለት ነው። ጭንቀት የለበትም። ግን ቁርአን የማይቀራ ሰው ጭንቀተኛም ነው። በጣም ጭንቀት ይለቅበታል። ሀታ እንኳን የፈለገው ንብረት ሀብት ቢኖረው ራሱ ጭንቀት ነው የሚለቅበት ማለት ነው። ግን አንድ ሰው ምንም እንኳን ባይኖረው ሰላቱን ሰግዶ ቁርአን የሚቀራ ከሆነ ሁሌም ደስታ ነው ማለት ነው። ፊቱ ላይ ሁሌም ደስታ ነው የሚታይበት። አንድም ቀን ጭንቀት፣ ሀዘን አይታይበትም ማለት ነው። እና ቁርአን ለሰው ልጅ መድኃኒት ነው፣ የልብ ብርሃን ነው። በዱንያም ስኬታማ ያደርገናል፣ በአኺራም በዛው ልክ ነው። እና ቁርአን መቅራት ለሰው ልጅ ብዙ ጥቅም አለው ማለት እኛ ጊዜያችንን ዝም ብለን ከምናባክን ቁርአን በመቅራት ብናሳልፍ፣ በማዳመጥ፣ ማዳመጥ ራሱ ትልቅ ነገር ነው ማለት ነው። ስለዚህ በዛ መልኩ ጊዜያችንን ብንጠቀም ብዬ ነው የምለው። ቁርአን እውነት ለመናገር ቁርአን በጣም ለሰው ልጅ መድኃኒት ነው። ከምንም አይነት መድኃኒት ቁርአን ያዳመጠ ሰው ትልቅ ነገር ነው።
ሞክሩት ማለት ነው። አኪድ ያው እንግዲህ በስደት ዓለም ያለው ሁሉ ማሻአላህ ያውቃል ይሄ ነገር ማለት ነው። እንደ ሀገር ቤት አይደለም፣ ግን ቢሆንም ሞክሩት። እንደዚህ ጭንቀት ለቀቀብኝ እና እንደውም ደስተኛ አልሆንኩም፣ ውስጤ ላይ ደስታ የለም ብላችሁ የምታስቡ ካላችሁ እስቲ ሁለት ረካ ሰግዳችሁ ወደ አላህ ተመልሳችሁ ቁርአናችሁን ቅሩ። አንድ ሰፋ እንኳን ብትሆን ብትቀሩ ለእናንተ ውስጣችሁ ላይ ደስታ በቃ ሆነ በደስታ የተሞላ ነገር ነው ሆናችሁ እንትን የምትነሱት ማለት ነው። ከዛ ቁጭ ባላችሁበት። ስለዚህ ለሰው ልጅ ቁርአን መድኃኒት ነው። እኛ ቁርአን በቀራን ቁጥር በእያንዳንዱ ሀርፍ ሀሰና እናገኛለን። በዚህ ዱንያ ስኬታማ እንሆናለን፣ ደስተኛ እንሆናለን። በዛም ደግሞ በአኼራም ደግሞ አላህ ሱብሓነሁ ወተዓላ ቁርአን ይመሰክርልናል ማለት ነው። ከቀራነው ይመሰክርልናል ማለት ነው። ግን ካልቀራነው ደግሞ ይመሰክርብናል እና እኛም ደግሞ እንዳይመሰክርብን በቻልነው ያቅም ለመቅራት እንሞክር ማለት ነው። እና ያው የዛሬዋ ቪዲዮ ይሄን ይመስላል። ትንሽም ቢሆን ብዙ ቁም ነገር አለው። በተለይ ሼኹና ደረሳው የገጠማቸው ገጠመኝ ለእኔ በጣም ነው ደስ ያለኝ ማለት ነው። ከምንም በላይ አስደሰተኝ። የወጣቱም ነገር በጣም ነው ያስደሰተኝ። እና የዛሬው ቪዲዮ ይሄን ይመስላል። ጀዛኩሙላሁ ኸይረን። ሰላም አለይኩም ወራህመቱላሂ ወበረካቱ።